ልጅነት የደስታ መገኛ ነው። ይህ ልጅ ሰኢድ ደሊል ይባላል። ከእኩዮቹ ጋር መጫወት ይፈልጋል። አብሮ መሮጥ፣ መሳቅ፣ ቤተሰቡንም ማገዝ ይፈልጋል። ግን አይችልም። የጤና እክል ገጥሞት አንገቱን ደፍቶ ይገኛል። አንገቱን ቀና ለማድረግ ቤተሰቡም አቅም የለውም። ነገር ግን አንድ ተስፋ አለው። እናንተ ሁላችሁ እንደምታድኑት ሰኢድ ያምናል።
ወልዶ የሳመ፣
አቅፎ ያሳደገ፣
እህት ያለው፣ ከወንድሞቹ ጋር አብሮ ያደገ፣
የልጅን ጠረን፣ የልጅን ፈገግታ፣ ልጅነትን ያውቃል።
ልጅ ሲቦርቅ፣ ልጅ ሲረብሽ፣ ልጅ ሲያድግ ለቤተሰብም ለጎረቤትም ሰላም ነው።
ልጅ ሲያዝን፣ ልጅ ሲታመም ቤተሰብ፣ ጎረቤት፣ ሀገር ይታመማል።
ልጅ ጤናው ተጠብቆ ሲያድግ፣ እንደ እኩዮቹ ሲቦርቅ
ለወላጆቹ ብቻ ሳይሆን ለጎረቤትም ፍቅርና ደስታ ነው።
እኛ ኢትዮጵያውያን ለታረዘ አልባሽ፣ ለተቸገረ ደራሽ ነን።
ሰይድ እንደ ኩዮቹ እንዳይጫወት፣
ከእድሜ አጋሮቹ ጋር ዘመኑን እንዳያጣጥም ቤት ውስጥ ነው።
ሰይድ አመመው እንጂ ይድናል።
ዛሬ እንደ እኩዮቹ መሆን ባይችልም ነገ ግን ይሆናል።
ቤት ቢውልም ነገ ይወጣል።
ዛሬ እናቱ ብታለቅስም ነገ ትስቃለች።
ምክንያቱም ብታለቅስ ዓይኗን የሚያብስ፣ ቢከፋትም የሚያባብላት ወገን አላት።
ሰኢድ ይታከማል። ምክንያቱም ወገን አለው፣ ወንድም እህት አለው።
እኛ ኢትዮጵያውያን ከዚህ በፊት ብዙዎችን አግዘን አድነናል።
ዛሬም እኛው ነን።
ለወገን ደራሽ ወገን።
ሰኢድ ኑ አግዙኝ እያለ የጥሪ ድምፁን ያሰማል።
ሰኢድ ደሊል ባደረበት ከፍተኛ ሕመም ምክንያት ወደ ውጭ ሀገር ሄዶ መታከም እንዳለበት የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ ቦርድ ወስኗል። ስለሆነም ኢትዮጵያውያንን ወገኖች ሁሉ በጊዜ አድኑኝ እያለ በልጅ አንደበቱ ይማጸናል።
ሕፃን ሰኢድ ደሊልን ማገዝ ለምትፈልጉ በተወካይ በእናቱ ዘቢዳ ዳውድ በኩል የተከፈተውን የኢትዮጵያ ንግድ ባንክ ከወለድ ነፃ አገልግሎት መጠቀም ትችላላችሁ። ለበለጠ መረጃ ከስር የተቀመጠውን ስልክ ቁጥር ተጠቀሙ። እናመሰግናለን።
በፈጣሪ ስም የልጄን ሕይወት ታደጉልኝ።
እኛም እንሰማለን። ጥሪውን ተቀብለን ከፈጣሪ በታች እንደርስለታለን።